ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። የዛሬው ቪዲዮ inspire የተደረገው በጓደኛዬ ነው። I don't know how many of you Netflix ላይ ያለውን ይሄንን show Young Rich African or Young Talented African, I don't know ስንቶቻችሁ እንደምታዩት አላውቅም። ከዚህ መካከል በጣም serious ልንማርበት የሚገባ አንድ ታሪክ ስላለ እሱን ነው ይዤላችሁ የመጣሁት። Share ከተደረግኩት መካከል ሌላኛውም ሌላም የሚወራ ታሪክ አለ። ግን ይሄ ነገር በጣም essential ስለሆነ እና አሁን ሴትዮዋ ያለችበት situation critical ስለሆነ እኛ ሴቶች ታናናሾች ልትማሩበት የሚገባው ነገር አለና let me share። ይቺ ሴት ከባሏ ጋር የተገናኘችው በ15 ዓመቷ ነው። እሱ 24 ዓመቱ ነበር። Date ያደረጉ ነበር። ከዛ በኋላ ልጅ ይወልዳሉ። 15 ዓመቷ፣ remember፣ 15 ዓመቷ። ከዛ በኋላ relationship ኡ ይቀጥላል፣ marriage ይሆናል እያለ እያለ ልጅ ይወልዳሉ። እሱ በመካከል ከብዙ ሴቶች ጋር ይሄዳል። ብዙ story ዎች አሉ። So background story ው ይሄ ነው። Okay፣ ዞሮ ዞሮ በጣም ልንማርበት የሚገባ ነገር ስላለ ነው ያመጣሁት። ምን አስተዋልኩ መሰላችሁ? ይሄ ታሪክ ከሰማሁ በኋላ I had to የተወሰነ ነገር ማየት ነበረብኝ። አየው እና በጣም የገረመኝን interview አገኘው በመካከል። So ይሄኛውን interview አየው።
For you, what's it about Anne that makes her that extra special person that you're looking 10 years from now and she's still going to make you smile?
She's still a very, very, how do I describe it now? She's still a very, very young at heart person, like, you know, like Like almost naive sometimes, like, you know, like that innocent person.
Really? Innocent, goody goody.
You know.
አንድ እንድታስታውሱ የምፈልገው ነገር 20ዎቹ መጀመሪያ ላይ ያላችሁ፣ 20ዎቹ ላይ ያላችሁ፣ 10ዎቹ ላይ ያላችሁ ህይወትን 30ዎቹ ላይ እንደሆኑ ሰዎች፣ 30ዎቹ ላይ እንደሆንን ሴቶች ታውቋታላችሁ ብዬ አላስብም። ህይወት እንደኛ 30 ላይ እንዳለን ሴቶች የገባችሁ አይመስለኝም። ስለዚህ I need you to take a lesson። Relationship ስትጀምሩ፣ relationship ውስጥ ስትገቡ ተናግሬያለሁ። ሁሌንም እንደምለው heal ሳታደርጉ relationship አትጀምሩ ብያለሁ። Just in case ከሁሉ ነገር በፊት relationship ውስጥ የገባችሁ እንደሆነ ከአንድ ወንድ የፍቅር ጥያቄ ሲቀርብላችሁ የመጀመሪያ እንድታደርጉ የምፈልገውን ነገር ልንገራችሁ። አንድ ወንድ ወደድኩሽ ሲልሽ፣ አሁን የተገላቢጦሽ ሆኗል፣ ወደድኩ ነው የምንለው። ወደድኩሽ ሲልሽ በመጀመሪያ ደረጃ ልትጠይቂው የሚገባሽ ነገር ለምን እንደወደደሽ ወይም ደግሞ ምንሽን እንደወደደ ልትጠይቂ ይገባል። I know it sounds vague፣ በጣም ምን ሆነሽ ነው ሊያስብል ይችላል። አንድ ወንድ ለምን እንደወደደሽ መጠየቅ አለብሽ። Okay፣ ይሄ ሰውዬ ስለ ሚስቱ ሲናገር አምጦ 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 የመጣለት ገራገር ናት አለ። የዋህ ናት። የዋህነቷን ነው የወደድኩት። የዋህ የሆነ ሰው፣ ምስኪን የሆነ ሰው ደግሞ now and then የሰው መጫወቻ ነው የሚሆነው። የሰው መጫወቻ ነው። ስለ ትዳር አይደለም ማውራው፣ ስለ relationship ነው ማውራው። ይሄንን ነገር አስተውሉ። ስለዚህ አንድ ሰው በህይወትሽ መጥቶ ወደድኩሽ ሲልሽ ምኔን ነው የወደድከኝ ወይም ደግሞ ለምን ወደድከኝ ተብሎ ይጠየቃል። አሁን ላይ ያላችሁ ታናናሾች በሚያሳዝን ሁኔታ ወደድኩሽ ሲባል እፍ ነው የምንለው። You need to ask why፣ ለምንድን ነው የተወደድነው? እንደ ድሮ ዘመን critical ያልሆነ ሽምግልና ስለሆነ ያለው ወይም ደግሞ እንደ ዘመን የእኛን ክብር የሚያስጠብቅ ሽምግልና በሌለበት ሀገር ላይ ሰርግም ጋብቻም የትኛውም ነገር ሲፈጠር እኛ involve አድርገን እኛ ጨርሰን የሚመጣውን ነገር ማንም evaluate ሊያደርግልን አይችልም። Right? እኛ የወደድነውን ነገር እናቶቻችን ሊያስጥሉን አይችሉም፣ አባቶቻችን ሊያስጥሉን አይችሉም። ስለዚህ እኛ ነን ለራሳችን responsible። በድሮ ዘመን ሁሉ ነገር ትዳርን protect ያደርጋል። Especially ሴቶችን protect ሊያደርግ ይችላል። 'Cause የሰውየው detail ይጠናል። ማን ነው፣ ምንድን ነው፣ የማን ልጅ ነው ይባላል። አሁን የለም፣ እኛ ነን የምንጨርሰው ቀድመናል። ስለዚህ what you need to do, the very first thing፣ ተወደድሽ ለምን፣ you need to ask why፣ ለምን ብለሽ መጠየቅ አለብሽ።
ስለ age gap ያለኝን አመለካከት ታውቃላችሁ ብዬ አስባለሁ። ወንዶች በእድሜ ሊበልጡን ይገባሉ፣ በ maturity ሊበልጡን ይገባሉ። Hypergamy ን እንደምደግፍ ታውቃላችሁ ብዬ አስባለሁ። ከብዙ ቪዲዮዎች ይህን ተረድታችኋል ብዬ አስባለሁ። በእድሜ ሊበልጡን ይገባል። ነገር ግን በእድሜ ሊበልጡን የተገባበት ምክንያት እኛን manipulate ለማድረግ ከሆነ፣ እኛን እንደፈለጉ እንዲቆጣጠሩ ከሆነ እዚህ ጋር ነው ሁሉን ነገር የምናውቀው። ስለዚህ አንድ ወንድ ወድጄሻለሁ ሲልሽ ምኔን ወደድከኝ ይባላል። ለምን ወደድከኝ ይባላል። I'm telling you፣ ራሳችሁን ከ heartbreak ለመጠበቅ you need to ask why። ለምን? Why am I different? ለምን ወደድከኝ? Okay፣ ይጠይቃል። So ለምን መሰላችሁ? ይሄንን ከሰማችሁ በደንብ ግልጽ ነው። አንድ ባል ረዥም ዓመት ኖሮ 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 አስቦ አስቦ ከነገረኝ there's a problem። አስቦ አስቦ ከነገራችሁ ችግር አለ ማለት ነው። ግን ለምን ወደድከኝ ሲባል right away የሆነ መልስ ሊኖረው ይገባል። ከራሱ ጋር የሚያያዝ ምክንያት ይሁን እናንተንም በደንብ understand አድርጓችሁ ይሁን it's one thing። ነገር ግን ይጠየቃል። ተወደድኩኝ ብላችሁ እፍ አትበሉ። ሁለተኛ ነገር ከዚህ ሴትዮ የተማርኩት ነገር ምን እንደሆነ ታውቃላችሁ? በጣም ከልክ ያለፈ አፍቃሪ መሆን የትም አያደርሳችሁ፣ የትም አያደርሳችሁ። ከልክ ያለፈ አፍቃሪ፣ ሁል ጊዜ እንደምላችሁ የሚወዳችሁን፣ የሚያፈቅራችሁን፣ እናንተን care ሊያደርግ የሚራራላችሁን ሰው እዩ የምልበት ምክንያት እንደዚች ሴትዮ ህይወታችሁ እንዳይበላሽ ነው። Rehab center ገብታለች። ምክንያቱም ባሏ ትቷት ስለሄደ። ጥሩ ባል ነው አይደለም ሌላ story ነው። For sure ከዚህም understand የምናደርገው ነገር over ከልክ በላይ እንደምትወደው ያስታውቃል። ከልክ በላይ እንደምትወደው ያስታውቃል። አንድ ነገር አስታውሱ። ከልክ በላይ ከእናንተ በላይ ሰውን መውደዳችሁ ሰውን ወደ እናንተ አያቀርብም። ከልክ በላይ ስለሰጣችሁ ሰው ከልክ በላይ እንዲሰጣችሁ አያደርግም። አብዛኛው ሴት ስሟት፣ social media ላይ ገብታ የምታለቅሰውን ሴት ስሟት። እንዲያርጌለት፣ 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 ሁሌ ጊዜ over giver የሆኑ፣ ሁሌ ጊዜ emotionally attach የሚሆኑ፣ ሁሌ ጊዜ በቃ ጥብቅ የሚሉ ሴቶች ነው የሚጎዱት። Nonchalant የሆኑት፣ ይሄ avoid የሚያደርጉ፣ ይሄ comfortable የሆኑ ወይም ራሳቸውን የሚያስቀድሙ ሴቶች ሲጎዱ አይታችሁ ታውቃላችሁ? እኔ አላውቅም። ቢጎዱም seasonal። እነዛ attached የሚሆኑት፣ over giver የሆኑት፣ ከልክ በላይ የሚሰጡት ሴቶች ግን በህይወታቸው እድሜ ልካቸውን ዋጋ የሚከፍሉ ናቸው። Why? ራሳቸውን prioritize ማድረግ አይችሉም። Boundary set ማድረግ አይችሉም። በጣም ከልክ በላይ አፍቃሪ ናችሁ አብዛኞቻችሁ። I'm not saying relationship ላይ ስትሆኑ አታፍቅሩ አይደለም፣ ግን ከልክ በላይ አፍቃሪ፣ ከልክ በላይ care፣ አንዳንዶቻችሁ እናት ናችሁ ለ boyfriend ኦቻችሁ። እናት የሆናችሁት ደግሞ ከልክ በላይ ትሰበራላችሁ። አንዳንድ ጊዜ position ኣችንን ማወቅ አለብን። Over giver ስለሆንን፣ ከልክ በላይ ስለሰጠን፣ ከልክ በላይ care ስላደረግን የሚወደን ወንድ የለም። በጣም ደጋግሜ ነው የምነግራችሁ። ከልክ በላይ ስለሰጣችሁ አብሯችሁ የሚሆን ሰው የለም። አንዳንድ ለሰው ያላችሁ፣ ለ boyfriend ኦቻችሁ፣ ለአዲስ ሰው ያላችሁ ፍቅር 10% ኡ ለራሳችሁ ቢኖራችሁ እንደዚህ አይነት relationship ላይ over giver አትሁኑ። ከልክ ያለፈ መስጠትን በህይወታችሁ አታድርጉ። በጣም ነው የምትሰጡት። አንዳንዶቻችሁ ሁለንተናችሁ ነው የምትሰጡት። እንደዛ አይደረግም ነው አይደረግም። ከዚህ ሴትዮ ታሪክ የምትማሩት ነገር like do not be over giver, over lover። ከልክ በላይ ማፍቀር፣ ከልክ በላይ ለሰው መሆን መጨረሻው ከባድ ጉዳት ነው ያለው። እስቲ ቲጂ ተሳስተሻል ትሉኛላችሁ። ግቡና YouTube ላይ በጣም ይሄ በጣም የሚያሳዝን እንጉርጉሮ ያለው ታሪክ ያላትን ሴት ስሙ። ተሰበረች የምትባለውን ሴት ስሙ ታሪኳን። Over giver ናት። ከልክ በላይ ወዳ አፍቅራ ከልክ በላይ ዋጋ ስትከፍል ነው እንደዚህ የምትሆነው። ማን ነው እንደዚህ ያስተማረን? ማን ነው ከልክ በላይ መስጠትን ያስተማረን? ከልክ በላይ አትስጡ። ከልክ በላይ አይሰጥ። ሌላ ነገር ከዚህ ሴትዮ በጣም ያየሁት ነገር፣ በጣም አጫጭር ቪዲዮ ነው ያየሁት፣ ግን explain ተደርጎልኛል። ከጓደኛዬ በደንብ brief አድርጋኛለች። ከልክ በላይ information አታጋሩ። አንዳንድ ነገር እዚህ ለብቻ የሚቀመጣል። አንዳንድ ነገር እኮ ለራሳችን ደግሞ ነው የማንነግረው አይደለም ለአጋራችን። አንዳንድ ነገር ከጓደኞቻችን ጋር ብቻ የሚቀር አለ። አንዳንድ ነገር ከእናት ጋር ብቻ የሚቀር ነገር አለ። እኔ የምደብቀው ነገር የለም። እኔ ሁሉ ነገር ነው የምነግረው እያላችሁ ከልክ በላይ information fill ማድረግ ጤናማ አይደለም። አንዳንዶቻችሁ እንዴ ለሱ ካልነገርኩ ልትሉኝ ትችላላችሁ። Okay ንገሩት and then face the consequence። I don't know ለምን በጣም overshare እንደምናደርግ አላውቅም። It's a trauma response, by the way። አንደኛው trauma response ነው። በጣም overshare አታድርጉ። የማይገባም የሚገባም information ለ boyfriend አይነገርም፣ ለባል አይነገርም። ማለት why do you allow them to judge us? ምን እንዳልታውቃላችሁ ስታወራ እንኳን የምታወራውን አትጠነቀቅ። በቃ identify አድርጓታል። ይሄ ናት እሷ። Sadly እሷ ናት ከልክ በላይ obsessed የሆነችበት። እና overshare over fill አታድርጉ። በቃ የሚገባ እንትን ገባው፣ እንትን ወጣው፣ እንትን እኔ እኮ ግልጽ ነኝ። በቃ ምንም መደበቅ አይሆንን። እኛም እዛ ነበርን። Okay ብዙ ሰው እዛ ነበረ፣ ግን it's not helping። ካልረዳ መቆም አለበት። አንዳንድ ባህሪ ይቆማል፣ ማስተካከል ይቻላል አንዳንድ ባህሪ። ስለዚህ ከልክ በላይ information share አታርጉ። ከልክ በላይ fill አታድርጉ ሰውን። ከልክ በላይ መናገር የሌለባችሁን ነገር እየተናገራችሁ አትጎዱ፣ አትጎዱ። ለብዙዎቻችሁ ከባድ ነው፣ ለብዙዎቻችን ከባድ ነው። ጥቂት ሚስጥር ይኖራችሁ፣ ሙሉ በሙሉ አትታወቁ። Open book አትሁኑ፣ አትጨረሱ። በቃ እንዲገልጦ በቃ እሷ እኮ እንዲህ ናት አትባሉ። Okay እሷ እኮ አውቃታለሁ መባልን የመሰለ painful ነገር የለም። እኛ life ላይ mystery መኖሩ ለነሱ ያስፈልጋቸዋል። I know something is complicated, I know አንዳንድ ነገር አይገባንም። ይሄ ነገር ቢቀርስ ልንል እንችላለን። Okay relationship dynamics ውስጥ መግባት የምትፈልጉ ከሆነ ይሄ ነገር እንግዲህ vital ነው። ይሄ ነገር እንግዲህ አስገዳጅ ሁኔታ ነው። እንግዲህ ምን እናድርገው? ምን ማለት አንችልም። ስለዚህ በ open book አትሁኑ። ሰው እንዲገልጦ ገልጦ እሷ እኮ እንዲህ ናት የምትባሉ ሰዎች አትሁኑ። እስቲ try to be as mysterious as possible። አንዳንድ ሰዎች wonder አታረጉም? ወይኔ I wonder life ዋ ምናምን አይባልም። ሁሉም ገልጦ የሚያነብሽ፣ ሁሉንም information ሽን የምታናገሪ፣ ስትገቢ ስትወጪ ስትበይ ስትጠጪ ሁሉ ነገርሽን የምትታወቂ ከሆንሽ፣ mystery ም የሆነ ትንሽ ጉጉትን የማትጭሪ ከሆነ፣ እኔ እኮ ሁሉ ነገር በቃ እኔ እኮ ምንም መደበቅ አልችልም፣ ሁሉ ነገር የፊት ለፊት ነው፣ በቃ እኔ ሁሉ ነገር በግልጽ ማውራት ነው፣ ሁሉ ነገር የፊት ለፊት ምናምን የምትሉ ሴቶች compliment አይደለም፣ ዋ የሚያስብል አይደለም፣ የሴት ባህሪ አይደለም። We need to maintain የሆነ mystery level ሊያስፈልገናል። ሁሉን ተናግረን ሁሉን ገልጠን ሁሉን አሳይተን አይሆንም። I know ለምንድነው dating እንዲህ complicated የሆኑ፣ ለምንድነው dating rule እንደዚህ ምናምን የበዛው ካላችሁ እኛ ሴቶች ሴትነታችንን ስላቆምን ነው። By the way የሴት ባህሪ እያጣን ስለመጣ ነው። እኛ ሴቶች masculine እየሆንን ወንዳ ወንድ እየሆንን ስለሆነ ነው dating ከባድ የሆነ እንጂ በሴቶች ብናድግ ሴታ ሴት ብንሆን ኑሮ ይሄን ሁሉ ነገር ከ social media ላይ አንማርም። So ሰው ሁሉ ገልጦ የሚጨርስሽ ውህ እሷ እኮ እንዲህ ናት የምትባይ ሴት አትሁኚ። Break up ስታረጊ ከአንድ ሰዓት በኋላ እባክህ ትደውላለች። እኔ ባህሪዋን አውቀዋለሁ። ከሳምንት በኋላ ትደውላለች። በቃ አሁን ትመለሳለች፣ ትመጣለች። አሁን ንዴቷ ሲበርድ ተብላችሁ predict እንደመደረግ የሚያም ነገር የለም። Okay, let's learn to be a woman again። ሴት መሆንን እንለማመድ። እኔ ይህን ሁሉ rule አልችልም፣ ይህን ሁሉ ነገር አልችልም የምትሉ ከሆነ እንግዲህ ከወንዶች ጋር መኖር ትንሽ ሊከብዳችሁ ይችላል። Don't come back being broken። ስለዚህ እስቲ ወደ ሴትነት የምንመለስ። I know ቀላል ነገር አይደለም፣ ግን ከእንደዚህ አይነት ሰዎች ታሪክ እንማር። ሰውየው ይህን ዘፈን ዘፍኖላታል። "You Are My African Queen" የሚባል ዘፈን ሰምታችሁ ታውቃላችሁ? ለእሷ ነበር የተዘፈነ።
Yeah. You are my African queen. Ooh, Lord, the only one I ever see with a smile so bright. Hey, and just yesterday, you came around my way. You changed my horse in way.
Beauty. I love you just the way you are, and you are my African queen, the girl of my dreams. You take me where I never been. Yeah. You make my heart go ding-a-ling-a-ling.
አንድ ወንድ "You are my African queen" ብሎ፣ የኔ ንግስት ብሎ ከብዙ ሴቶች ጋር cheat ሊያደርግ ይችላል፣ ሊያደርግ ይችላል። Depends on man። አሁን በሰውየው ላይ depend ያደርጋል። እንደዚህ አመት ቆይቶ cheat ሊያደርግ ይችላል፣ ሊያደርግ ይችላል። ዋናው ነገር መልሶ መላልሶ በ relationship ላለመጎዳት መልሶ መላልሶ አልቃሻ ሴት ሆኖ በ social media ላይ story ውን ከማውራት የተሻለው ነገር ምንድን ነው? ሴት መሆን፣ managing your emotion፣ ስሜታችሁን መቆጣጠር፣ ከእናንተ አስበልጣችሁ ሰዎችን አለመውደድ፣ most of all ቅድሚያ ለራሳችሁ መስጠት። እኔ የማፈቅረው ነው የማገባው፣ የማላፈቅረውን አላገባም የምትሉ ሴቶች let this be a lesson to you። የምታፈቅሩትን አግቡ፣ ግን let this be a lesson to you። አይምሯችሁን use rationality። Relationship ላይ ስትደርሱ፣ ትዳር ላይ ስትደርሱ በአይምሮ ነው የሚገባው። እውነት እንደማቃት ሴት ናት፣ እንደማቃት ሴት ነው ልቤ ያዘነላት። እውነት ግን the same story over and over again ነው የምንሰማው። በቃ እስኪሰለቸን ድረስ የሴቶችን ጉዳት ነው የምንሰማው። ለምን አንማርም? ለምን አሁንም clingy ነን? አሁንም ጥብቅ፣ አዲስ በመጣ ሰው ቁጥር ጥብቅ፣ አሁንም አንማርም። It's sad። ከዚህ lesson ውሰዱ። ወዳችኋለሁ። Take care.